አባታችን የተናገሩትን ሁላችንም ተከታትለናል። እውነት ለመናገር ካለው ችግር አንጻር እንደውም የከፋ ነገር ተናግረዋል የሚል እምነት የለኝም። ሁሉም ሰው ኃጢአተኛ ነው በዚህ ምድር ላይ፣ ማንም ሰው ሰው ሆኖ ኃጢአት የማይሰራ የለም። ግን ደግሞ ከኛ ከሃይማኖቱ ተከታዮች በበለጠ ወደ አገልግሎቱ የቀረቡ ሰዎች በተቻለ መጠን እንዲሁ ከነቀፌታ፣ ነቀፌታ ሊያስከትል ከሚችል ነገር ትንሽ የራቁ ቢሆን ይመከራል። ብዙ ችግር አለ ቤተ ክርስቲያን ውስጥ፣ በአደባባይ ባይወራ የራሳችንን የቤታችንን ገመና አሳልፎ መስጠት ይሆናል እየተባለ ነው እንጂ በዚህ ቤተ ክርስቲያን ውስጥ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በርካታ ችግር ነው ያለው፣ ብዙ ችግር። ከዚህ በፊትም እኔ በዚህ ቻናል ለመግለጽ ሞክሬያለሁ። ጸበል መሸጥ እኮ ተጀምሯል። የቤተ ክርስቲያን አገልግሎት በገንዘብ በመሸጥ ላይ ይገኛል። ይሄ ማንም የተናገረ ነገር የለም እስካሁን። ነገ ቁርባን ይሸጣል። ለምን ለምን ይሆናል ይሄ? ማንኛውም ኦርቶዶክስ የሆነ ሰው የትኛውንም አገልግሎት በነፃ ነው ማግኘት ያለበት ቤተ ክርስቲያን ውስጥ። ዛሬ በጸበል ጸበል እየተሸጠ ነው። ጸበል ተናግሬያለሁ። በተለይ ባህር ዳር ላይ ቀበሌ 16 ብያለሁ። ሄዳችሁ check ማድረግ ትችላላችሁ። ቀበሌ 16 ባህር ዳር ቅዱስ ዮሐንስ ቤተክርስቲያን፣ ተክለ ሃይማኖት ቤተክርስቲያን ቀበሌ 13 ከደብረ ገነት በዓታ ለማርያም ቤተክርስቲያን አካባቢ ያሉ ተክለ ሃይማኖት ብትሄዱ ትኬት ቁረጡ ትባላላችሁ። ጸበል ለመጠመቅ፣ ጸበል ለመጠመቅ ገንዘብ። ነገ ደግሞ ልንቆርብ ስንገባ፣ ልጆቻችን ልናቆርብ፣ እኛ ለመቁረብ ስንገባ ገንዘብ ክፈሉ እንባላለን። እያንዳንዱ የቤተ ክርስቲያን አገልግሎት ወደ ቢዝነስ መቀየር ይጀምራል። ቤተ ክርስቲያን ውስጥ ብዙ ያልተወራ ችግር አለ፣ ሊፈታ የሚገባው። በርካታ ሌባ አለ ውስጥ፣ እዛው ቤተ ክርስቲያን ውስጥ ቤተ ክርስቲያንን እየዘረፉ ሕይወታቸውን የቀየሩ፣ ኪሳቸውን የሞሉ በርካታ ሰዎች አሉ። ግን ሲወቀስ አባታችን እንዳሉት ያጠፋውም ያላጠፋውም እንዲሁ ይወቀሳል። ሌባ ሌባ ባለመባሉ፣ አካፋ አካፋ፣ ዶማ ዶማ መባል ካልቻለ ከባድ ነው። አገልጋይ መስለው፣ ካህናት መስለው፣ እውነተኛ የእግዚአብሔር ሰው መስለው ግን ሕይወታቸው ሌላ የሆኑ በርካታ ሰዎች አሉ። እኛም ደግሞ ብዙ የቆሸሽንበት ነገር አለ። እንደ ሃይማኖቱ ተከታይ እኛ ራሳችን በብዙ ነገር ቆሽሸናል። እኛ ራሳችን፣ እኛም ንስሐ መግባት አለብን። ሌላውም እንደዛው። አባቶች የሚጠየቅበት የራሱ መንገድ አለ፣ እኛም የምንጠየቅበት የራሳችን መንገድ አለ። ግን ይቺ ቤተ ክርስቲያን ገዝግዘን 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 ጨርሰናታል። ብዙ ችግር አለባት። ማነው ችግሯን የሚፈታው? ሁሉም ነገር መፍትሄው ከእግዚአብሔር እንደሆነ ይታወቃል። ግን እኛስ ኃላፊነታችን ልንወጣ አይገባም? ውስጧ ያለው ችግር በጣም ከፍተኛ ነው። ኔትወርክ አለ፣ በአገር ልጅነት መሰባሰብ አለ፣ ጎጠኝነት አለ፣ ዘረኝነት አለ፣ ሙስና አለ፣ ከፍተኛ ዝርፊያ አለ፣ ወገንተኝነት አለ። ስራ የሚቀጠረው በወገን ነው። ብፁዕ አባታችንን ለማግኘት በዘመድ ነው። ከገጠር ድረስ አዲስ አበባ እየመጡ ብፁዕ አባታችንን ለማግኘት የሚንከራተቱ 4 ኪሎ ብትሄዱ መከራ ነው፣ መከራ ነው። ገጠር ስትሄዱ ጧፍ ያጡ አብያተ ክርስቲያናት በርካታ ናቸው። ከተማ ላይ ደግሞ የቅንጡ ሕይወት የሚኖሩ ቤተ ክርስቲያኖች አሉ፣ አባቶች አሉ። እየቀያየሩ የፈለጉትን ነገር የሚያደርጉ፣ መኪና የሚቀያየሩ አባቶች በርካታ ናቸው ከተማ ላይ። ገጠር ደግሞ ያለው ችግር ጧፍ ጧፍ እንኳ የሌላቸው፣ በዓመት አንድ የሚቀደስባቸው፣ በወር አንድ የሚቀደስባቸው አብያተ ክርስቲያናት በርካታ ናቸው። እና አባታችን ያሉት ነገር ትክክል ነው። አባታችን በተናገሩት መሰረት ችግሩ ተፈቶ እግዚአብሔር አምላክ አግዟቸው አባቶችን ጾምና ጸሎታ ልመናቸው ሰምቶ እግዚአብሔር አምላክ ይሄ ችግር እንዲፈታና ቤተ ክርስቲያን ላይ ያለው ችግር እንዲፈታ የሁላችንም ፍላጎት ነው። እኛም ኃላፊነት አለብን እንደ ሃይማኖቱ ተከታይ ብዬ አስባለሁ። እኛም የራሳችንን አስተዋጽኦ ማድረግ አለብን። ሰንበት ትምህርት ቤቶች የራሳቸው አስተዋጽኦ መኖር አለበት። የሃይማኖቱም ተከታይ እንደዛው ከውስጥም ከውጭም ያለው በጋራ መስራት ከተቻለ ችግሩን መፍታት ይቻላል የሚል እምነት አለኝ እኔ በግሌ። ይቻላል። በንጹህ ልብ በጾምና በጸሎት በልመና ከሆነ የማይፈታ ችግር የለም። ተጣልተው ተጣልተው ሳይታረቁ አንድ መቅደስ ውስጥ ገብተው የሚቀድሱ ካህናት እኮ አሉ። እኛም እንደዛው የሃይማኖቱ ተከታዮችን በርካታ ችግር አለብን፣ በርካታ ችግር አለብን። እግዚአብሔር አምላክ በቸርነቱ እየጠበቀን ነው እንጂ ሁላችን ንጹሕ አይደለንም።
እና አባታችን እንደተናገሩት እግዚአብሔር አምላክ አዲሱን ዓመት ደግሞ የሰላም፣ የጤና፣ የፍቅር አድርጎ ቤተ ክርስቲያን ውስጥ ያለው ችግር ተፈቶልን፣ ቤተ ክርስቲያን ውስጥ አገልጋይ መስሎ ገብቶ ችግር እየፈጠረ ያለው ሰይጣን ወጥቶ መልካም ሰዎች ቤተ ክርስቲያን ውስጥ ቀርተው አገልግሎታችን ሰፍቶ ቤተ ክርስቲያን የበለጠ ክብሯ ከፍ ብሎ የምናይበት አዲስ ዓመት እንዲያደርግልን የሁላችንም ምኞት ነው። ይችን ትንሽ ሀሳብ ለማለት ነው ዛሬ ወደ እናንተ የመጣሁት። Subscribe አድርጉ፣ ቤተሰብ ሁኑ፣ እንነጋገር። ኦርቶዶክሳዊ ሀሳቦች፣ አስተምህሮቶች የሚቀርቡበት ቻናል ነው። Subscribe ስለምታደርጉ ከልብ ከልብ እናመሰግናለን። በዚህ አጋጣሚ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። ሰላም እግዚአብሔር ከኛ ጋር ይሁን። የእናታችን የቅድስት ድንግል ማርያም ደግሞ ምልጃዋ፣ ጸሎቷ፣ የቅዱሳን የሰማዕታት የነቢያት ረድኤት በረከታቸው ከኛ ጋር ይሁን። ሰላም።